ሙሉ ስሙ ማይክል ጄፍሪ ጆርዳን ይሰኛል። ከአንድም ሁለት ቅጥል ስሞች አሉት፣ ኤምጄ እና ኤር ጆርዳን። በፈረንጆቹ የካቲት 17 ቀን 1963 ዓ.ም ብሩክሊን ኒውዮርክ አሜሪካ ተወልዷል። ቁመቱ 6 ጫማ ማለትም 1 ሜትር ከ98 ሴንቲሜትር ይረዝማል። ያደገው በዊልሚንግተን ሰሜን ካሮላይና ነው። አራት ወንድሞችና እህቶች ባሉት መካከለኛ ቤተሰብ ውስጥ ያደገው ማይክል ጆርዳን በዓለም የቅርጫት ኳስ ወይም ባስኬትቦል ታሪክ ቁንጮ ስፖርተኛ ነው። በዛሬው መሰናዷችን የሚካኤል ጆርዳን የህይወት ውጣ ውረድ፣ ወደ መውደቅና መነሳት እንዲሁም መልካምና መጥፎ ባህሪያትን ያልተሰሙ የሚካኤል ጆርዳን ሚስጥሮችን እናጋራችኋለን። ቻናሉን subscribe በማድረግ አብራችሁን ቆዩ። የቅርጫት ኳስ መጀመሪያ ላይ ውድቀት ገጥሞታል ጆርዳን። ነገር ግን ያንን አጋጣሚና ውድቀት እንደ መነሳሻ ተጠቅሞበታል። በ1982 የኤንሲኤ ሻምፒዮና ጨዋታ አሸናፊው ምት በመምታት በሰሜን ካሮላይና ዩኒቨርሲቲ በቻፕል ሂል ወይም ዩኤንሲ የኮሌጅ ቅርጫት ኳስ ተጫውቷል። ያ ጊዜ በፍጹም የማይረሳው ጊዜ ነበር፣ በተለይ በአማተርነቱ። ለቺካጎ ቡልስ በኋላም በ1984 እስከ 1993፣ ከ1995 እስከ 1998 እንደ አውሮፓውያን አቆጣጠር ተጫውቷል። ለዋሽንግተን ጠንቋዮች ተብሎ ለሚጠራው ቡድን ደግሞ ከ2001 እስከ 2003 ተጫውቷል። ስድስት ጊዜ የኤንቢኤ ሻምፒዮን ነው። አምስት ጊዜ ኤንቢኤ ውስጥ በጣም ዋጋ ያለው ውዱ ተጫዋችም ተብሏል። ሁለት ጊዜ የኦሎምፒክ የወርቅ ሜዳሊያ አሸናፊ ነው። በ1984 እና በ1992 በተለይም የህልም ቡድን የሚል ተቀጥላን ያገኘው ቡድን ውስጥ 10 ጊዜ ኤንቢኤ ውስጥ ነጥብ በማስቆጠር ሻምፒዮን ሆኗል። ወደ የቅርጫት ኳስ ዝነኛ አዳራሽም ያልተገባ ወይም ደግሞ ያልቻለ ተብሎ ሳይሆን ንጉስ፣ ባለግርማ ሞገስ፣ የባስኬትቦል አባት የሚል መጠሪያ እስከ ማግኘት በመድረስ ዝናን ገንብቷል። በአስደናቂው አትሌቲክሱ፣ በክላቹክ ትርኢቱና በተፎካካሪ መንፈሱ ይታወቃል። ጆርዳን በዱካዎቹ ደብዝዞ መዝለሎቹና በመከላከል ጥንካሬውም ታዋቂ ነው። አባቱ ከሞተ በኋላ በ1993 ጡረታ ወጣ። ከዚያም ቤዝቦልን ለአጭር ጊዜ ተጫውቷል። በ1995 ተመልሶ ቡልስን ወደ ሌላ ሶስት ሻምፒዮናዎች መርቷል። በ1999 ድጋሚ ጡረታ ወጥቷል። ከዚያም በድጋሚ በ2001 ከጠንቋዮቹ ጋር እስከ 2003 ድረስ ተመልሶ መጥቶ ባስኬትቦልን ተጫውቷል። ከቅርጫት ኳስ በኋላ የቻርሎት ሆርኔትስ ኤንቢኤ ቡድን ባለቤትም ሆኗል። ቢሊዮነር ነጋዴ ነው። በናይክ ኤር ጆርዳን brand ምክንያት በበጎ አድራጎት ላይ የተሳተፈ፣ በትምህርትና በጤና ላይ invest የሚያደርግ፣ በአንጻራዊነት በግል በመቆየቱ ገለል በማለቱ የሚታወቅ ሰው ነው ሚካኤል ጆርዳን። በ2013 ኢቬት ፕሪቶን አገባ። ሁለተኛ ሚስቱ ናት። ከሷ አምስት ልጆች ወልዷል። አባቱ ጄምስ ዮርዳኖስ ወይም ጄምስ ጆርዳን በ1993 ተገድሏል። ይህም ጆርዳንን በእጅጉ ልቡን የነካና ቅስሙን የሰበረ ክስተት ነበር። ኤንቢኤ በዓለም አቀፍ ደረጃ ቀይሮ ዓለም አቀፍ የንግድ ምልክት እንዲሆን ያደረገ ስፖርተኛም ነው። በሕይወቴ ደጋግሜ ወድቄያለሁ፣ እናም የተሳካልኝ ለዚህ ነው ይላል። ስድስት የኤንቢኤ ሻምፒዮኖችን ከቺካጎዎች ጋር አንስቷል። እንዲሁም ሌሎች በግሉም በቡድንም በርካታ ሽልማቶችን ማሸነፍ ችሏል። እንደ አውሮፓውያን አቆጣጠር በ1984 ሎስ አንጀለስ እና 1992 እንደ የህልም ቡድን በሚቆጠረው ቡድን ውስጥ ቁልፍ አካል ነው። የወርቅ ሜዳሊያም አሸንፏል። ያ ቡድን እንደ ምንጊዜውም ምርጥ የቅርጫት ኳስ ቡድን ይቆጠራል። ለዚህም ነው የህልም ቡድን የተባለው። የሱ እና የናይክ ሽርክናም የኤር ጆርዳን ጫማን ፈጠረ። ወደ ዓለም አቀፋዊ ፋሽንም ለውጦታል። የቢሊዮን ዶላር brand ም ለመገንባት አግዟል።
የቻርሎት ሆርኔትስ NBA ቡድን ባለቤትም ነው። በዚህ ክለብ የተገኙ ኢንቨስትመንቶችና ድጋፎች የመጀመሪያውን ቢሊዮነር አትሌት አድርገውታል። ጆርዳን የቅርጫት ኳስ በማይከተሉ ሰዎች እንኳን በዓለም ዙሪያ ይታወቃል። በጆርዳን ሕይወት ውስጥ ውድቀት፣ ትግሎችና እንቅፋቶች አልጠፉም። የመጀመሪያው ሁለተኛ ደረጃ ትምህርት ቤት እያለ የተፈጠረው ክስተት ነው። ከሁለተኛ ደረጃ ትምህርት ቤቱ የሁለተኛ ደረጃ ትምህርት ቤት varsity ቡድን ተባሮ ነበር። ይህም የበለጠ እንዲሰለጥን ራሱን እንዲያበቃ አነሳስቶታል። አባቱ ጄምስ ጆርዳን መገደሉም ሌላኛው የህይወቱ መጥፎ ጊዜ ነው። በጥልቅ ተጎድቶ ነበር። ይህ የአባቱ ሞት ለመጀመሪያ ጊዜ ከቅርጫት ኳስ ጡረታም እንዲወጣ አድርጎት ነበር። ጆርዳን በመጀመሪያው ጡረታ በወጣበት ወቅት ፕሮፌሽናል ቤዝቦል ለመጫወት ሞከረ። አፈጻጸሙ ከአማካይ በታች ነበር። እናም ተቺዎች ተሳልቀውበታል፣ ተዘባብተውበታል። ሌላኛው መጥፎ የህይወት ጎኑ የቁማር ሱሱ ነው። ቁማርን ለመጀመሪያ ጊዜ ጡረታ እንዲወጣ አስተዋጽኦ እንዳበረከተ ወሬዎች ተወርቶ ነበር፣ ምንም እንኳን በማስረጃ ባይረጋገጡም። ከፍተኛ ቁማር መጫወት ይታወቅ ነበር ጆርዳን። በአንድ ወቅትም በመቶ ሺዎች የሚቆጠር ዶላር ቁማር መበላቱን አምኗል። እንደ አውሮፓውያን አቆጣጠር በ1993 አንድ መጽሐፍ ላይ፣ በተለይም ሚካኤልና እኔ በሪቻርድ ኢስኩዊናስ የተጻፈው መጽሐፍ ላይ ጆርዳን ከ1 ሚሊዮን ዶላር በላይ በቁማር ዕዳ እንዳለበት ሰፍሯል። አንዳንድ ሰዎች 1993 ጡረታ የወጣው በቁማሩ ምክንያት በኤንቢኤ ሚስጥራዊ እገዳ ተጥሎበት እንደሆነ ያለ ማስረጃም ቢሆን ይገምታሉ። በጣም ግላዊና አንዳንድ ጊዜ ቀዝቃዛ ወይም እብሪተኛ ባህሪ አለው። ተቺዎች እሱ ከፍተኛ ዓመታት ውስጥ በማህበራዊ ወይም ፖለቲካ ጉዳዮች ላይ ሲሳተፍ አስተውለነው አናቅም፣ ስለ ሰዎች፣ ስለ ማህበረሰብ አይመለከተውም፣ ጆርዳን ስለ ራሱ ብቻ ነው የሚመለከተው ብለው ይተቹታል። ቆሻሻ ንግግርና እብሪተኝነቱ ከመጥፎ ባህሪያቱ አንዱ ነው። ጆርዳን በጣም ተፎካካሪ ነበር። እናም አንዳንዴም ከቡድን አጋሮቹና ከተጋጣሚ ደጋፊዎች ጋር ጭምር ይጋጭ ነበር። አዘወትሮ የቆሻሻ ንግግሮችን ይናገራል፣ ተቀናቃኞችን ያዋርዳል፣ እናም የቡድን ጓደኞቹን ጭምር ያዋርዳል። The Last Dance በተሰኘው ዘጋቢ ፊልም ላይ በተግባር ክፉና አስፈሪ እንደነበር ብዙዎች ተናግረዋል። በአንድ ወቅት የቡድን ጓደኛው ስቲቭ ኬርን በልምምድ ላይ በቡጢ ደብድቦታል። እሱ ቀዝቃዛና የሩቅ ስብዕና ባለቤት ነው። ብዙ የቀድሞ የቡድን አጋሮቹና ተቀናቃኞቹ ጆርዳን ሁልጊዜ ተግባቢ ወይም በቀላሉ የሚቀርብ ሰው አልነበረም ይላሉ። እሱ የራሱን ከለላ ወይም የራሱን ዙሪያ ጠብቋል። እናም ብዙውን ጊዜ ለውጭ ሰዎች እንደ እብሪተኛ ወይም ቀዝቃዛ ሆኖ ይመጣ ነበር። ተቺዎች ከጓደኝነት ይልቅ ስለማሸነፍ ይጨነቅ ነበር ይላሉ። የቤተሰብ ሕይወቱም የተረጋጋ የሚባል አልነበረም። ከጁዋኒታ ቫርኖይ ጋር የመጀመሪያ ጋብቻውን በ2006 በፍቺ አጠናቋል። የፍቺ ወሬም በመወስለት ምክንያት ነው ተብሎ ነበር። የፍቺ ስምምነቱ ሲፈጸም ጆርዳን ከ160 ሚሊዮን ዶላር በላይ ወጪ አድርጓል። ይህም በወቅቱ በጣም ውድ ከሆኑ ፍቺዎች መካከል አንዱ ነበር። ጆርዳን በሕዝብ ፊት ወንጀለኛ ወይም ጠበኛ አልነበረም። ነገር ግን ጉድለቶቹ ውስጥ ለውስጥና ውስብስብ ናቸው። በማንኛውም ዋጋ ለማሸነፍ ብቻ ይጓዝ ነበር። አንዳንድ ጊዜ ሌሎችን በስሜት ይጎዳል ወይም ራስ ወዳድ ነበር። ሚካኤል ጆርዳን በስራው ወቅት ከቡድን አጋሮቹ ጋርም ብዙ ግጭቶችና ውጥረቶችን አሳልፏል። በአብዛኛው በከፍተኛ ፉክክርና ፍጹምነትን ፍለጋ ነው። ከነዚህም መካከል ከስቲቭ ኬርን ጋር በቺካጎ ቡልስ አደገኛ ጸብ ውስጥ ገብቶ ነበር። እንደ አውሮፓውያን አቆጣጠር በ1995 በልምምድ ወቅት ጆርዳን ስቲቭ ኬርንን በቡጢ ነረተው። ክርክሩ የጀመረው ጆርዳን በጣም አካላዊ በሆነበት ጊዜ ኬር ለራሱ ሲቆምና ራሱን ሲከላከል ነበር። በዚህ የተበሳጨው ጆርዳን ኬር ላይ ቡጢውን አሳረፈ። ከዛ በኋላ ኬር እንዲህ አለ፣ "አይኔን በቡጢ ደበደበኝ፣ ለኔ ትልቅ ለውጥ ነበር" ብሏል። ጆርዳን በኋላ ጠርቶ ይቅርታ ጠየቀውና ሁለቱ ከዚያ በኋላ መከባበርን ገንብተዋል። ሌላኛው ከስኮቲ ፒፔን ጋር ውጥረት ውስጥ የገባበት አጋጣሚ ነው። ታዋቂ ባለ ሁለትዮሽ ተጫዋቾች ቢሆንም ጆርዳንና ፒፔን ደስ የማይል ጓደኝነት ነበራቸው። በመጨረሻው የዳንስ ዘጋቢ ፊልም ላይ ጆርዳን ፒፔን ነቅፏል። በኋላ ፒፔ እንዲህ አለ፣ "ጆርዳን ራስ ወዳድ ነበር፣ ራሱን ሊያከብር ፈልጎ ነበር" ሲል ለትችቱ መልስ ሰጥቷል። የቡድን ጓደኞቹን ባልተገቡ ቃላት በመናገር የሚታወቅ ነበር። ጆርዳን ደካማ ወይም ሰነፍ ናቸው ብሎ ያሰባቸውን የቡድን አጋሮቹን ይሳደባል፣ ይሳለቅባቸዋል። ከነዚህ መካከል ስኮት ቡሬልን ያለማቋረጥ ቆሻሻ እያለ ሲጠራው ተሰምቷል። ሆራስ ግራንትን ደግሞ ከመጥፎ ጨዋታ በኋላ በቡድኑ አውሮፕላን ውስጥ ምግብ እንዳይመገብ ከልክሎትም ነበር። ጆርዳን በመጨረሻው ዳንስ ላይ እንዲህ አለ፣ "ማሸነፍ ዋጋ አለው፣ አመራርም ዋጋ አለው። መጎተት የሚፈልጉ ሰዎችን ሳብኳቸው።" ምንም እንኳን መጥፎ ባህሪዎች ቢኖሩትም የሚካኤል ጆርዳን የማያቋርጥ ተነሳሽነት፣ የሥራ ባህልና በራስ መተማመን ብዙዎችን አነሳስቷል፣ ለብዙዎች ምሳሌ እንዲሆን አድርጓል። የእሱ ታሪክ ውድቀት፣ ህመምና ትችት አንድን ሰው ወደ ታላቅነት እንዴት እንደሚገፋው ያሳያሉ። እሱ በዓለም ዙሪያ ይደነቃል፣ ግን እንደ ማንኛውም ሰው ጉድለቶችም ነበሩበት።